በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ተሻገር ጣሰው ነኝ። አብራችሁን ቆዩ። ሕዝባችን ዳግም ለወያኔ ወረራ ለጥቃት እንዳይደረግ ቅድሚያ ሰጥቶ እንደወትሮ ሁሉም የጸጥታ መዋቅሩ ደጀኑ ሕዝብ የራሱን ኃላፊነት ለመወጣት ዝግጁ መሆን አለበት። የአማራ ብሔራዊ ክልላዊ መንግሥት የጸጥታ ምክር ቤት። ሕዝባችን ዳግም ለወያኔ ወረራም ለጥቃት እንዳይደረግ ቅድሚያ ሰጥቶ እንደወትሮ ሁሉ የጸጥታ መዋቅሩም ደጀኑ ሕዝብ የራሱን ኃላፊነት ለመወጣት ዝግጁ መሆን አለበት ሲል የአማራ ብሔራዊ ክልላዊ መንግሥት የጸጥታ ምክር ቤት አስታውቋል። የአማራም ብሔራዊ ክልላዊ መንግሥት የጸጥታ ምክር ቤት በወቅታዊ ጉዳዮች መግለጫ ሰጥቷል። የአማራ ብሔራዊ ክልላዊ መንግሥት የጸጥታው ምክር ቤት ባደረገው ስብሰባ የክልሉን ሰላምና ጸጥታ ሁኔታ በዝርዝር ገምግሟል። የወያኔ ወራሪ ቡድን በየቀሩ የጦርነት ነጋሪት እየጎሰመ የትግራይን ሕዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል። ይህን አደገኛ ቅዠቱን ለመመከትና ለመቀልበስ በሚቻልበት ሁኔታ ላይ የክልሉ መንግሥት የጸጥታ ምክር ቤት በአንክሮ ተወያይቶበታል። ጸጥታ ምክር ቤቱ በየደረጃው ያለው የጸጥታ መዋቅር ዝግጁ መሆን እንዳለበት አቅጣጫ አስቀምጧል። በሌላ በኩል በየደረጃው በተደረጉ ህዝባዊ ውይይቶች ላይ ጎልተው ከወጡ ወሳኝ ጉዳዮች መካከል አንዱ የህግ ማስከበር ስራ መላላት ተጠቃሽ መሆኑን ጸጥታ ምክር ቤቱ በጥልቀት አንስቷል። በቅርብ ጊዜ ደግሞ በማወቅም ይሁን ባለማወቅ የአማራን የውስጥ አንድነት ለማዳከም ህዝብ ከህዝብ ለማጋጨት በማጋደል ላይ ተሰማርተው ለጠላት ምቹ ሁኔታ ለመፍጠር እየሰሩ ያሉ የተደራጁና ያልተደራጁ ኃይሎች እየተበራከቱ መምጣታቸውን ተጨባጭ የጸጥታ ስጋት እየፈጠሩ መሆኑን በዝርዝር ተወያይቶበታል። እነዚህ ኃይሎች በእምነት፣ በፖለቲካ፣ በብሔር ህዝባችን እየከፋፈሉ የአማራን የውስጥ አንድነት በማዳከም ለጥቃት ተጋላጭ እንዲሆን የሚያደርጉት ሙከራም በአጭር ካልተቋጨም በህዝባችንና በክልላችን ሰላምና ደህንነት ላይ ዘላቂ ጉዳት ሊያስከትል እንደሚችል ድምዳሜ ላይ ደርሰዋል። የህገ ወጥ ንግድን በማስፋፋት ካለው ሀገራዊ የምርት እጥረት በተጨማሪ ሰው ሰራሽ የምርት እጥረት በመፍጠር የኑሮ ውድነትን የሚያባብሱ፣ ምርትን ለጠላት በኮንትሮባንድ አሳልፈው የሚልኩ፣ የህዝብን ሀብት የሚዘርፉ፣ የዜጎችን ነፃ እንቅስቃሴ የሚገድቡ ድርጊቶች በየአካባቢው እያቆጠቆጡ መጥተው ለክልሉ የጸጥታ ስጋት መሆናቸውን ጸጥታ ምክር ቤቱ ለይቷል። ከዚህ በላይ በተለያዩ የክልሉ አካባቢዎች እየተስፋፋ የመጣው ህገወጥ የጦር መሳሪያ ዝውውር የክልሉን ሰላምና ደህንነት ስጋት ውስጥ እየጣለ ይገኛል። በተጨማሪ መሳሪያን ለመሞከር በሚል በሐዘንና በደስታ ላይ በግዴለሽነት የሚተኮስ ጥይት የንጹሐንን ሕይወት እየቀጨና የህዝባችንን የጸጥታ ስጋትና የሐዘን ምንጭ እየሆነ መምጣቱ ጸጥታ ምክር ቤቱ በአንክሮ ተመልክቶታል። ህገወጥነትና ስርዓት አልበኝነት ስር እየሰደደ በመምጣቱ ህገወጥ ታጣቂዎች በሚያደርጉት ያልተገባ እንቅስቃሴ የክልሉ ልማቶች እያዳከመ፣ የዜጎችን ነፃ እንቅስቃሴ እየገደበ፣ የኢንቨስትመንት ዕድሎችን እየዘጋ፣ የተፈጠረውን የሥራ ዕድል እያጠፋ ለቀጣይ ልማትም እንቅፋት በመሆንና በአጠቃላይ የአማራ ክልል ልማት በአደገኛ ሁኔታ እየተፈታተነ እንደሚገኝ አጽንኦት ሰጥቶ ተመልክቶታል። እነዚህ ህገወጥ ተግባራት በከተማም ሆነ በገጠር በአጭር ጊዜ ማረም ካልተቻለ የአማራ ክልል ልማት የሚያስቀጥል ሳይሆን የነበረውንም የሚያመክን የህገ ወጥነትና የስርዓት አልበኝነትን መናሪያ የሚያደርግ መሆኑን በመረዳት ለህዝብ ሰላምና ደህንነት ሲባል መልክ መያዝ እንዳለባቸው ታምኖበታል። በጦርነቱ ምክንያት ተፈናቅለው የሚገኙ ወገኖቻችንንም በአግባቡ ምግብ እንዲያገኙ አድርጎ ወደ ቀያቸው ጊዜ መመለስ ካልተቻለ የጸጥታና ሰብአዊ ቀውስ እንደሚያስከትል ጸጥታ ምክር ቤቱ ተወያይቶበታል።
ከዚህ አንጻር መንግስት በየደረጃው ሕግ የማስከበር ስራውን በጥብቅ በመፈጸም ህዝቡን ሰላምና ደህንነትን ማስከበር አለበት በማለት ህዝቡ በተለያዩ መድረኮችን ያነሳቸውን ጥያቄዎች መርምሮ ትክክለኛ ጥያቄ መሆኑን አስምሮበታል። ስለሆነም የክልሉ ጸጥታ ምክር ቤት የአማራ ክልል ያለበትን የጸጥታ ሁኔታ በጥልቀት በመገምገም የወያኔን ዳግም ወረራ ለመቀልበስ ለመከላከል የውስጥ አንድነትን ማጠናከር፣ ሰላምና ደህንነትን በመጠበቅ ቁልፍ ጉዳይ ነው ብሎ ያምናል። ህዝባችን ደግሞ ለወያኔ ወረራ ለጥቃት እንዳይደረግ ቅድሚያ ሰጥቶ እንደወትሮ ሁሉ የጸጥታ መዋቅሩ ደጀኑ ህዝብ የራሱን ኃላፊነት ለመወጣት ዝግጁ መሆን እንዳለበት አቅጣጫ አስቀምጧል። በመሆኑም በአንድ በኩል ከፌዴራል የጸጥታ መዋቅር ጋር በመቀናጀት ከወያኔ የሚሰነዘርብንን ጥቃት ለመከላከል በተጠንቀቅና በዝግጁነት መቆም፣ በሌላ በኩል ዳግም በውስጣችን ለወያኔ ሴራ ምቹ ሁኔታ የሚፈጥሩትን ህገወጦችንና ስርዓት አልበኞችን በመቆጣጠር የክልላችን ሰላምና ደህንነትን ማስጠበቅ ግንባር ቀደም የትኩረት አቅጣጫ እንዲሆን ወስኗል። ስለሆነም የክልሉ የጸጥታ ምክር ቤት በየደረጃው የጸጥታ ግብረ ኃይል አቋቁሞ ህገወጥነትን ለመቆጣጠርና ህግን ለማስከበር ተገቢ ነው ያላቸውን ህጋዊ እርምጃ እንዲወስድ አቅጣጫ አስቀምጧል። በመሆኑም የክልላችን ህዝብ፣ ወጣቶች፣ የገጠርና የከተማ ነዋሪዎች ሰላምና ደህንነታችን ለመጠበቅና የውስጥ አንድነታችን ለማጠናከር የጸጥታ መዋቅሩን በሚወስደው እርምጃ ሁሉ ተባባሪ እንድትሆኑ ጥሪያችንን እናስተላልፋለን። የአማራ ብሔራዊ ክልላዊ መንግስት የጸጥታ ምክር ቤት ግንቦት 5 2014 ዓ.ም ባህር ዳር። በዚህ ጉዳይ ላይ አሁን ያለው መንግስት በስልጣን የመቀጠል ያለመቀጠል ዕጣ ፈንታ የሚወሰነው እየፈታ ባለው የህዝብ ችግሮች መጠን ነው ሲል የህዝብ እንባ ጠባቂ ተቋም ገልጿል። አሁን ያለው መንግስት በስልጣን የመቀጠል ያለመቀጠል ዕጣ ፈንታ የሚወሰነው እየፈታ ባለው የህዝብ ችግሮች መጠን ነው ሲሉ የኢትዮጵያ ህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ተናግረዋል። መንግስት የመልካም አስተዳደር ችግሮች በሚፈጸሙ የመንግስት ሰራተኞችም ሆነ ኃላፊዎችን ተጠያቂ በማድረጉም ሆነ ባለማድረጉም ከህዝብ የበለጠ ተጎጂ ስለሆነ ተጠያቂነት ማክበር እንደሚገባው በአጽንኦት ተናግረዋል። ኃላፊው ይህን ያሉት ዛሬ በህዝብ ተወካዮች ምክር ቤት ተገኝተው ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የ10 ወራት የስራ ሪፖርት ባቀረቡበት ወቅት ነው። ዋና እንባ ጠባቂው ከቋሚ ኮሚቴ አባላት በኩል ከተጠያቂነት አንጻር ለተነሳላቸው ጥያቄ መንግስት በድጋሚ መመረጥና በስልጣን ላይ መቆየት የሚፈልግ ከሆነ ጥሰቶችን በሚፈጽሙ ሰራተኞችና ኃላፊዎች ላይ እርምጃ መውሰድ እንደሚገባውና ጠቀሜታው ለራሱ እንደሆነ ምላሻቸውን ሰጥተዋል። በተያያዘም ዶክተር እንዳለም እኛ አንድ ዲሞክራሲያዊ ተቋም እንዲሁም የተከበረው ምክር ቤት ማድረግ የሚችለው ነገር ተጠያቂ ሊያደርግ የሚችል ሕግና ደንብ እንዲሁም ስርዓት፣ መመሪያ ወይም አዋጆችን ማውጣት ነው። ከዛ ባለፈ የወጡ አዋጆችን ወይም ደንቦችን የመፈጸም ኃላፊነት ያለበት ግን የመንግስት አስፈጻሚ አካል ነው ብለዋል። በመጨረሻም በእነዚህ ምክር ሀሳቦች ላይ መግባባት አማራጭ የሌለ ጉዳይ መሆኑን በማንሳት መግባባት ከሌለ ግን ምክር ቤቱ ብዙ ሕግ ቢያወጣም የዲሞክራሲ ተቋማት ምክር ሀሳቦችን ቢሰጡና መፈጸም ባይችሉ መንግስት ተጎጂ ይሆናል ብሎ በማሰብ የበለጠ ቢሰራ የተሻለ መሆኑን አሳስበዋል። ውድ አድማጭ ተመልካቾቻችን መረጃዎቻችን ይህን ይመስላሉ። ስለተከታተላችሁን ከልብ አድርጌ ነው አመሰግነው። ተሻገር ጣሰው ነበርኩኝ። ደስ የሚል ዕለተ ቅዳሜ እመኝላችኋለሁ።